በሲዳማ ክልል የሚገኙ የብልጽግና ፓርቲ መሰረታዊ ድርጅት አባላት የቅድመ ጉባኤ ኮንፈረንስ ከቃል እስከ በዓል በሚል መሪ ሀሳብ ተካሂዷል። በኮንፈረንሱ ላይ የሲዳማ ክልል ብልጽግና ፓርቲ ጽህፈት ቤት የአደረጃጀት ዘርፍ ኃላፊ አሸናፊ ኤልያስ ባለፉት ዓመታት ከቃል ወደ ባህል በስኬት ለሕዝቡ የገባነውን ቃል በተግባር ያሳየንበት ነው ብለዋል።
ቃል ወደ ባህል ነው መሪ ቃላችንና ከቃል ወደ ባህል ለማድረግ ቃል ላይ የገባናቸው በርካታ ስራዎች አሉ። እነዚህ ደግሞ በውጤት የታጀቡ ናቸው። በክልሉ በሀገር ደረጃም ብዙ ስኬቶች ተመዝግበዋል። ፓርቲው ኢትዮጵያን እንደ ሀገር ኢትዮጵያዊ እንዲሆን፣ የኢትዮጵያ ስርዓቱ ኢትዮጵያዊ እንዲሆን በጠረጴዛ ዙሪያ ሀሳቦችን በንግግር የመፍታት ባህልን እያመጣ ጥሎ መምጣቱን ሳይሆን በሀሳብ የበላይነት የመሄዱን የበላይነት እያመጣ ያለ እንደሆነ በስፋት ተነስቷል።
ብልጽግና ፓርቲ ወደ አዲስ ባህል እያሸጋገረ በማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንዲሁም በዲፕሎማሲ ረገድ እምርታ ውጤቶች ማስመዝገብ መቻሉንም አቶ አሸናፊ ኤልያስ አንስተዋል።
ውጤት እያመጣ እንደሆነ ይህም ቃል የገባ ነው። ቃል ብቻ ሳይሆን ተግባር እንደሆነ፣ ስንዴ ላይ የተባለው እንደተተገበረ፣ አረንጓዴ አሻራችን ላይ ይሄ እንደተተገበረ፣ በክልሉ ማለተ ጅሬኛ በቤተሰብ ብልጽግና ብለን የጀመርነው ስራ በሙሉ መሬት ላይ ውጤት እያመጣ እንደሆነ፣ ቃሉን ወደ ተግባር እየተቀየረ እንደሆነ አይተናል። አሁን ደግሞ ቃልን በተግባር ብቻ ሳይሆን ወደ ባህል ማድረግ አለብን። ዲሞክራሲው ባህል ሆኖ መቀጠል አለበት። እድገቱ ባህል ሆኖ መቀጠል አለበት። ወንድማማችነቱ ባህል ሆኖ መቀጠል አለበት። በዚህ ሁኔታ ነው ሰው ውይይት እየተደረገም ኮንፈረንስ እየተጠቃለለ ያለው። በዚሁም ለዋናው ጉባኤ የሚሳተፉ እጩዎችም የሚወከሉበት ነው የሚሆነውና።
የሲዳማ ክልል ባህል ቱሪዝምና ስፖርት ቢሮ ኃላፊ አቶ ጀጎ አገኘው በበኩላቸው ቃልን በተግባር የሚያጸናው የብልጽግና ፓርቲ የፖለቲካ ምህዳሩን ለማስፋት ታሪካዊ ውሳኔዎችን በመወሰን፣ የሕግ ማሻሻያዎችን በማድረግና የተቋም ግንባታን በማጠናከር ምቹ መደላድል እንደፈጠረም ገልጸዋል።
ቃልን ወደ ተግባር፣ ወደ ትግበራ ምዕራፍ መሸጋገር አለብን። እነዛ ደግሞ በህዝብ ውስጥ ተተክለው ስር ሰደው መታየት አለባቸው። የህዝቡ ተጠቃሚነት መረጋገጥ አለበት። እንደ ባህል ቱሪዝምና ስፖርት ቢሮም ለተቋሙ የተሰጠውን ተልእኮ አባሉ በጋራ በመሆን በቀጣይም ከጉባኤ በኋላ ጉባኤ የሚያስቀምጠውን አቅጣጫ ለማስፈጸም ቁርጥ ውሳኔ የወሰደበት መድረክ ሆኖ ነው ያየ።
በክልሉ ያሉትን እምቅ አቅሞችን አስተባብሮና አቀናጅቶ በመምራት ለሀገርና ለክልሉ ኢኮኖሚ እድገት ድርሻ ለማበርከት አመራርና አባሉ ተግባራትን በትግል መምራት ይገባልን ብለዋል።
በተለይም በአፈጻጸም ደረጃ በባህል ልማት፣ በቱሪዝም ኢንዱስትሪ እንዲሁም በስፖርት ልማቱ ላለፉት 3 ዓመታት ሰፊ ውጤቶች የተመዘገቡበት እንደሆነም አባሉ አንስቷል። ያው በአንድ መልኩ የራሱ ስራ ነው የሚሰራው ስራ ነው። እነዚህን አካባቢውን የማስተዋወቅ፣ ከዘርፉን ተጠቃሚነትን ለማረጋገጥ እየተደረገ ያለው ርብርብና ጅምሮቹ በጥንካሬ ነው የተነሱት።
እውነትም የህብረተሰባችንን ከፍታ የሚያረጋግጥ፣ ሀገራችንን አንገት ቀና የሚያደርግ እንደሆነ አባሉ በጣም በስፋት ያነሳበትና አባሉም የእሱን ድርሻ ይሄ እንዲቀጥል፣ ይሄ ገፍቶ እንዲሄድ፣ ይሄ እንዲሰፋ እያንዳንዳችን ድርሻችን መወጣት አለብን።
የጉባኤው ተሳታፊዎች በበኩላቸው ብልጽግና ፓርቲ ፈተናዎችን ወደ ድል በመቀየር በርካታ ስኬቶችን ያስመዘገበ በመሆኑ አካታች፣ ሰው ተኮርና የዜጎችን ሕይወት የሚያሻሽሉ የልማት ስራዎች ማከናወኑን ተናግረዋል።
በሰው ላይ እየተሰራ ያለው ስራ፣ ሌላም ደግሞ በሰው ራሱን በምግብ እንዲችል በግብርና እየተሰራ ያለው ሌማት ትሩፋት ተብሎ እየተሰራ የተጀመሩ ስራዎች እነዚህ አንኳር ነገሮች ናቸው። ሰውም ተጠቃሚ ሊሆን የሚችል ነው ብዬ አስባለሁ።
ከአገር አቀፍ አንስተን እስከ ክልሉ ድረስ ያለውን የታዩ ለውጦችና በህብረተሰቡ የመጣውን ለውጦች ምንድን ናቸው፣ ከበፊቱ ምን ታየ የሚለው ነገር ሁሉ በሰፊው ስንነጋገር ነበርና በጣም ቆንጆ ኮንፈረንስ ነው አካሄድ ነው።
በመርሃ ግብሩ ለሁለተኛው የብልጽግና ፓርቲ መደበኛ ጉባኤ ቅድመ ጉባኤ ኮንፈረንስና ሁለተኛው የብልጽግና ፓርቲ መደበኛ ጉባኤ የአባላት ምርጫም ተካሂዷል።